አሰላሙ አለይኩም የሱና ልጆች፣ ዛሬ ቤት ውስጥ እንዴት እንደምውል አሳያችኋለሁ። ኑ ተከተሉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እኔ እንደምታውቁኝ ታጁዲን ነኝ። ቤት ውስጥ አምስት ልጆች ስንሆን ሶስት ወንድ ሁለት ሴት እንገኛለን። እኔ ደግሞ የቤቱ ሁለተኛ ልጅ ነኝ።
እኔ ፈትሂያ ዑመር እባላለሁኝ። የታጁዲን ታላቅ እህት ነኝ። ማለትም የቤቱ የመጀመሪያ ልጅ ማለት ነው። እኔና ታጁዲን ያው ተከታታይ እንደመሆናችን መጠን በጣም የተለየ ቀረቤታ ነው ያለን። ጓደኛማቾች ማለት ነው። ከወንድምም በላይ ጓደኛዬ ነው። እሱም ያማክረኛል ትምህርት ቤት ያለውን ሁኔታ፣ እኔም ደግሞ በህይወቴ ውስጥ ያሉ ነገራቶችን አማክረዋለሁ።
ያው እኔ በትርፍ ጊዜ የማደርገው ነገር እግር ኳስ በጣም ነው የምወደው፣ እሱን እጫወታለሁኝ። ትምህርት ቤትም ክላሴን ወክዬ ከጓደኞቼ ጋር አብረን እንጫወታለን ከሌላ ክፍል ጋር። ቤት ውስጥም ስመለስም ደግሞ ከጓደኞቼ ጋር በመሆን ከአቅራቢያችን ባለ ሜዳ ውስጥ አንድ ላይ እንጫወታለን። ሌላ ደግሞ ቴኳንዶ ሰራ ነበር። ቴኳንዶ ላይም ጥቁር belt ደርሻለሁኝ። የምወደው ትምህርት ደግሞ mathematics ነው። ከሌሎቹ ትምህርት የበለጠ mathematics ላይ እሳተፋለሁኝ። የቤት ስራ ምንም ቶሎ ነው የማሳረመው፣ የክፍል ስራም ሲሆን። ትምህርቴን ከጨረስኩኝ በኋላም ደግሞ ወደፊት ያው businessman መሆን ነው የምፈልገው። በኢድ ጊዜ ያው ከቤተሰቦቼ ጋር የማደርገው ጠዋት ላይ መጀመሪያ ለመስገድ ወደ ስታዲየም እንሄዳለን። ከዛ ስንመለስ ቁርሳችንን በልተን ትንሽ አረፍ አረፍ ብለን ምሳ ሰዓት ላይ ደግሞ ምሳ ተበልቶ ከከሰዓት ላይ መጨዋወት እንግዳም ምናምን ወደኛ ቤት ይመጣል። ከእነሱ ጋር እንጨዋወታለን።
ታጁዲን ቤት ውስጥ እቃ በማጠብ ያግዛል። ቤት በመጥረግ፣ የተኛበትን በማንጠፍ፣ ጫማቸውን የሚያጸዱት የትምህርት ቤት ራሳቸው ናቸው። የተለያዩ ስራዎችን ቤት ውስጥ ያግዛል። ምግብ ይሰራል።
አሁን እየነጠፍኩ ያለሁት የእኔ እና የወንድሞቼን ክፍል ነው። እዚህ ጋር ያው እየተቀያየርን ነው የምንተኛው። አንዳንዴ አንድ ላይ እዚህ እንተኛለን። ከፈለግን ደግሞ አንድ ሰው ብቻውን እዚህ መተኛት ይችላል። ጥናትም ስናጠና ቁርአንም ጥናትም ምናምን እዚሁ ክፍላችን ውስጥ ነው ስራችን ነው። እኔና ወንድሞቼ አንድ ላይ በመሆን ጥናትም ለቁርአንም ምናምን እዚሁ ክፍላችን ውስጥ ቁጭ ብለን ነው ሁሉም ነገር ነው። አሁን እያጠብኩኝ ያለሁት የአባቴን ጫማ ነው። ሌላውን ደግሞ የራሳቸው ምናምን ወንድሜ አሁን የራሱን ምናምን ያጥባል። እናትና አባቴን ያው በብዙ ነገር አግዛለሁኝ። እቃ በማጠብ፣ ቤት በመጥረግ፣ ልብስ በማጠብ በተለያየ ነገር አግዛቸዋለሁ።
ቤት ውስጥ ምግብ ተበልቶ ካለቀ በኋላ የተበላበትን የሚያነሱት ታጁዲን እና ታናሽ ወንድሟ ናቸው። የታጠበ ልብስ ካለ ቤት ውስጥ ከሆነ፣ ትምህርት ቤት ካልሆነ በማጠፍ ያግዘናል።
ቤት ውስጥ የታጠቡትን ልብሶች እኔ ነኝ የማጥፈው። ልብሶቹን ደግሞ የምታጥበው እህቴ ነች። ታላቅ እህቴ ልብሶቹን ሁሉ ታጥባለች።
እናቴን ማገዝ የጀመርኩት ያው በ8 ዓመቴ ነው። ሱቅ በመላክ፣ መስተዋት በመወልወል ምናምን ብቻ በተለያዩ ነገር ጀመርኩኝ። አሁን ደግሞ የበለጠ እየሰራሁኝ ነው ከድሮ።
ለምሳሌ አብዛኛው እሱ ጣፋጭ ነገሮች ላይ ነው የሚያተኩረው። ጣፋጭ ነገሮች፣ ኬክ የመሳሰሉት ነገሮች ይሰራል። የሚታገዙ ነገሮችን ማንኛውንም ያግዛል።
አሁን ደግሞ ኬክ ልሰራ ነው፣ ተከታተሉ። እዚህ ጋር ብዙ እቃዎች አሉ። ወተት፣ baking powder፣ ስኳር፣ ዘይት፣ ሁለት እንቁላል ነው የምጠቀመው እና ፉርኖ ዱቄት። እዚህ ጋር ደግሞ ማበስልበት እቃው አለ። መጀመሪያ ከእንቁላሉ እንጀምራለን። በመቀጠል ወተቱን እናደርጋለን። አሁን ደግሞ ወደ ስኳሩ ነው። አሁን መጨረሻ ላይ የምንጨምረው baking powder ነው። ከዛ ዘይት። አሁን ይሄ እንዲዋሃድ በደንብ እንመታዋለን ማለት ነው በማሽን። ቅድም ያረኳቸውን ግብአቶች በደንብ እንዲዋሃዱና ኬኩም እንዲነፋ ቢያንስ ለ2 ለ3 ደቂቃ በደንብ መመታት አለበት። አሁን ደግሞ ዱቄቱን እናደርጋለን። አሁን ፓትሬን ቀብቻለሁ። ዘይትና ዱቄት አድርጌበታለሁ እንዳይይዝብኝ በኋላ። አሁን ወደ ሊጡን ወደ ማድረግ ነው የምንሄደው። ያው አንዳንዴ ደግሞ ዝም ብሎ ለመቅሰስ ምናምን አልፎ አልፎ እንደዚህ ኬክ እንሰራላችኋለን። አሁን ጨርሻለሁኝ። አሁን ደግሞ ይህን እናበስልና እንገናኛለን። አሰላሙ አለይኩም የሱና ልጆች፣ ዛሬ ቤት ውስጥ እንዴት እንደምውል አሳያችኋለሁ። ኑ ተከተሉ። እሺ ልጆች፣ ቅድም የሰራነው ኬክ ይህን መስሎ ወጥቷል። ከቤት ስራዎች ውስጥ የማይመቸኝ ነገር ቢኖር ያው ትንሽ ከበድ የሚለኝ ልብስ ማጠብ ነው። ምክንያቱም አንዳንዴ እሱ ሲታሽ ምናምን ትንሽ ይከብደኛል።
አሁን ለምሳሌ የስራ ክፍላችን እኔ ምግብ ሰርቼ ከሆነ የሰራሁበትን በማጠብ ያግዘኛል፣ እቃ ያጥባል።
ያው እቃ የምናጥበው እኔና እህቴ እየተቀያየርን ነው። እረፍት ባለኝ ጊዜ እኔም ጧት ጧት ላይ አጥባለሁ። አንዳንዴ ደግሞ የቀረውን እቃዎች ማታ ማታ ላይም አጥባለሁ። ያው እንደምታውቁት ረመዳን ላይ ብዙ እቃ ምናምን እንጠቀማለን። ከኢፍጣር በኋላ በጣም ብዙ እቃ ነው የሚታጠብ የሚኖረው። እሱንም ተራዊ ከመሄዴም በፊት አንዳንድ ትንሽ አጥባለሁኝ። ስመለስም ትንሽ አጥቤ ወደ እንቅልፍ ነው የምሄደው። አሁን እያጠብኩት ያለው እቃ ደግሞ ከሱሁር ውሃ ላይ ሱሁር ላይ የተበላበት እቃዎች ናቸው። እነሱን አጥቤ ለዛሬ ጨርሳለሁኝ። ማታ ላይ ደግሞ ከኢፍጣር በኋላ የሚኖረውን እቃ ትንሽ አጥባለሁ። ውድ ልጆች፣ እናንተም ቤታችሁ ውስጥ እንደዚህ እቃ በማጠብ ወይም ደግሞ አልጋ በማነጠፍ ብቻ በተለያየ ነገር እናታችሁን በማገዝ ከእናታችሁ ዱዓ ማግኘት አለባችሁ። አሁን ደግሞ ያጠብኳቸው እቃዎች ሙሉን ስጨርስ ትንሽ ደረቅ ሲል ወደ ቦታቸው መልሳቸዋለሁ፣ ደረድራቸዋለሁ ማለት ነው።
ቤት በመጥረግ ደግሞ እኔ ከሰኞ እስከ ጁማ ያለውን ብጠርግ፣ ትምህርት በሌለበት ጊዜ ቅዳሜና እሁድ በመጥረግ ያግዛል። እንዲሁም ጧት ጧት ትምህርት ቤት ከመሄዱ በፊት የተኛበትን አንጥፎ ይወጣል።
ቤት ውስጥ ቤት የምጠርገው እኔ ቅዳሜና እሁድ ነው። ሌላውን ጊዜ ትምህርት ስላለኝ እህቴ ነች አብዛኛውን ጊዜ የምጠርገው።
ወደዚህ ስራ እንዲገባ ያደረገው ያው እናቴ ናት። ቤት ውስጥ የምንውለው እሷ ጋር ስለሆነ ሴት ወንድ ሳትል ሁላችንም እኩል ታዘናለች እና ይሄን አድርግ ይሄን አድርግ በመባል በእናቴ ግፊት ያው አልሐምዱሊላህ እኔም እሱም ማወቅ ያለብን አውቀን እዚህ ደርሰናል።
ሌላ ማስተላለፍ የምፈልገው እናንተ ወንድ ነኝ ሴት ነኝ ሳትሉ ቤተሰቦቻችሁ ማገዝ አለባችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ቤተሰቦቻቸውን ይከድሙ ነበር። በመጨረሻም እንኳን ለኢድ አልፈጥር በሰላም አደረሳችሁ። ኢድ ሙባረክ።